ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ ዛሬም በሌላ ቪዲዮ ተገናኝተናል። ይህኛው ፈተና ወይም ደግሞ ይህንን ቪዲዮ እንድሰራ ያዘዙኝ ሱዳን ሀገር ላይ የሚኖሩ ሁለት ሴቶች ናቸው። አሹ በጣም አመሰግናለሁ። ጸጉሬ ልቆረጥ ነበር የመጣሁት። የሆነ ቀን ወረፋ በዝቶብኝ ነው የተመለስኩት። ከዛ በኋላ ግን እዛ ቡና አለ አይደለ ታች እናንተ ጋር ቡና ጋር ሲያወሩ ጎበዝ ነው ምናምን በጣም ምናምን ተብሎ ሲወራ ከሱዳን እኮ ነው መጥቶ የከፈተው ምናምን አሉኝ። እና እኔ ደግሞ ያው ስደት ፈልጌ ነበርና ከአንተ ያው ወጣት ስለሆንክ ትረዳኛለህ፣ ታማክረኛለህ ብዬ ነው። ጊዜ ስለወሰድኩብህ ይቅርታ።
አይ ችግር የለውም። እና ሱዳን ነበርኩኝ። ሱዳን ብዙ አመት ተቀምጫለሁ። ሱዳን ሂድ እኔ አልልህም። ሱዳን ለወንድ ልጅ የማይሆን ሀገር ነው። በጣም ከባድ ሀገር ነው።
ኧረ ይከብዳል።
አዎ ሱዳን በጣም ይከብዳል።
ይከብዳል። እርግጥ ማለት እኔ አሁን ምንድን ነው መሰለ ከዚህ በፊትም የመሄድ እንትን ነበረ። በቃ ከኢትዮጵያ ብቻ መውጣት እፈልግ ነበረ። ከዛ እንደ ድንገት ደግሞ እናንተ ጋር በእርግጥ ሱዳን አላሰብኩም ነበረ። ያኔ በቀደም ስመጣ ምናምን ታች ቡና ጋር ሲያወሩ እሱ እኮ ከሱዳን መጥቶ ነው የከፈተው፣ ያው በቃ ብር አለው ምናምን ተሳክቶለት ነው የመጣው ሲሉኝ እኔ ታዲያ ለምን ሱዳን ብሄድስ ምናምን የሚለው ነገር ያው አንተ በቀናነት የምታማክረኝ ከሆነ ብዬ ነው።
አይ የምልሽ ሱዳን በጣም ልፋት አለው እንጂ እንደሚወራው ቀላል አይደለም። ቀላል ሀገር አይደለችም። ሱዳን በጣም ይከብዳል። እኔ ራሱ ብዙ ብዙ ሰቃይቼበታለሁ እንጂ ሁሉም ነገር ያው ቢካባሉ ቤት ብገዛም ፀጉር ቤትም ብከፍት ያው በነፃ በጣም ለፍቻለሁ እንጂ የሰው ሀገር በጣም እኔም ከሚገባው በላይ እንጂ እንደሚነግሩሽ ነገር አይደለም፣ እንደሚሉ አይደለም። ስቃይ ብዙ ስቃይ አለው፣ ይከብዳል። እንደ ሂድ ምልህ ነገር አይደለም።
አትሂድ ነው የምትለኝ?
አዎ ሀገር ይሻላል ነው የምልህ።
አዎ okay። አንተ ከሄድክ ከስንት ጊዜ ሆነ?
እኔ ብዙ ዓመት ተቀምጫለሁ።
ማለት
ወደ 8 ዓመት ተቀምጫለሁ።
ሱዳን 8 ዓመት።
አዎ።
በ8 ዓመት እኮ አሁን በእርግጥ ሀሳብህን እኮ ለእኔ የሚጠቅመኝ ነገር እንደምትነግረኝ አምናለሁኝ። በ8 ዓመት አሁን ፀጉር ቤት የሚያምር የወንዶች ሳሎን አለ፣ የካባዱን ቤት ገዝቻለሁ አልከኝ። ባለ ስንት ነው?
ባለ ሁለት።
ባለ ሁለት። ጎበዝ ነህ፣ ጎበዝ ነህ። እኔም እኮ አሁን ምኞቴ እንደዛ ነው። አሁን በቃ የራስ የሆነ ነገር እዚህ ለመክፈት ሁሉም ሰው ቤት እንዲኖረው ይፈልጋል እና ቤት እንዲኖረኝ አሁን ይሄ መኪና ከጓደኛዬ ነው ተውሼ የመጣሁት፣ መኪና እንዲኖረኝ ነው የምፈልገው እና እንደዛ አሁን ስደት ላይ ካልሆነ እዚህ ሀገር ላይ እኔ እንጃ እነዚህ ማሳካት ይከብዳል። ወደፊት አሁን በልጆች አሁን እኔ ሰርቼ ምናምን ወደፊት ላይ እዚህ ሀገር ከሆነ ምናልባት ሳረጅ ነው ይሄ እነዚህ ያልኳቸው ነገሮችን ማድረስ የምችለው፣ ለልጆቼ ነው ሊሆን የሚችለው። አሁን እኔ ምንም ነገር ሳላይ እንትን ነው። ስደት ሲሆን ግን እንዳንተ አሁን በ8 ዓመት ይሄ ሁሉ ነገር አለ።
ሁሉ ሳይሆን የዓለሜም ሌላ ነገር ነበር። አሁን ሱዳን ሄደህ እኮ አትቀመጥም። ሱዳን መሸጋገሪያ ነች፣ ወደ ሊቢያ ታልፍባታለህ። እኔ ምንም ነገር ስላልሳካልኝ እጄ ላይ ገንዘብ ስላልነበረኝ እንጂ እኔም በሊቢያ አድርግቼ ወደ እንግሊዝ ለመግባት ነበር ፈልገው። ብዙ ጓደኞቼም ስለገቡ ያን አይቼ ነው እና ሱዳን ላይ በቃ ግድ ሆነብኝ። ከዚህ ብር ቢኖረኝ ኖሮ ወደ እንግሊዝ መግባት የምችል ነበር። በቃ እዛው አልተሳካም፣ እዛው መስራት ጀመርኩኝ። እዛም ብዙ ያው ትለፋለህ፣ ያው እዛው ሚስትም ነበረችኝ። ያው በል እንደ እጮኛም ያው በቃ ሴቶች ጋር ምናምን ትጠቃቀማለህ። ሴቶች ብዙ አሉ። ያው መብላት ባትፈልግም እነሱን እንድትበላ ግድ ይሆንብሃል። ያው በቃ እና በጣም ተንከራትቻለሁ። ያው ሚስቶች ልበልህ እኔ እንጃ ብቻ ብዙ ነው ብዙ አንድ ሚስትም የምትልክልኝ ምናምን ብር ነበር። ያው በቃ እኔም ዝም ብዬ ሞካከርኩኝ ምናምን አልቻልኩም። በቃ መስራራት ጀመርኩ፣ እዛው መስራት ጀመርኩ። ብርም በደንብ እናገኛለን ምናምን እዚሁ በቃ በሰው ገዛው ቤት ምናምን ያው ፀጉር ሙያም ትንሽ ስለነበረችኝ በቃ እዚሁ ልስራ ብዬ ወሰንኩኝ።
Okay ያው ጥሩ ነገር ነው እየነገርከኝ ያለው። ማለት እኛ አሁን እዚህ ቁጭ ብለን ሁሉም ነገር ቀላል ነው የሚመስለን ስደት ላይ እና okay፣ አሁን አንተ ሱዳን ሀገር ላይ በደንብ ለፍቻለሁ ነው የምትለኝ?
አዎ በጣም ትለፋለህ።
አዎ፣ መጠቃቀሚያ ምናምን
ምግብ ቤት ራሱ እቃ የፉል እቃ ማጠብ ስራ ጀምሬ ነበር።
ኧረ ሱዳን ሀገር ላይ?
አዎ ብዙ ልፋት አለው እና ሱዳን ለመሸጋገሪያ ነች። አብዛኛው ሱዳን በምትሄደው ነገር አይደለም።
እዛ ለመስራት ብለህ አይደለም።
አዎ ለማለፍ ነው የምትሄደው። ከሱዳን ወደ ሊቢያ የምትሄደው እና ያው ከዚህ ደግሞ ብር ሐዋላ የሚያደርግልህ ሰው ያስፈልግሃል።
አሃ ወደዛ።
አዎ እንጂ ማለፍም እኔ እንደዛ ነበር አላማዬ።
ወደ አውሮፓ ለመሄድ እና ስላልሳካልኝ ነው።
ሳይሳካልህ ቀርቶ
በቃ ሱዳን ቀረው። ያው ሰርቼም በዛው እሄዳለሁ ለማለት ነው። በቃ ተውኩት። መሸጋገሩን ሱዳን ተቀመጥኩኝ። ብዙ አመት ተቀመጥኩ። 8 አመት ቀልድ አይደለም።
አሁን ታዲያ አንተ ሚስት ምናምን እጮኛ ነበረችኝ አልከኝ?
እዛ።
አዎ። አሁን ታዲያ እሷስ እዛው ናት? አንድ ላይ መጣችሁ?
አይ እኔ መጣሁኝ። ያው በቃ እዚህም የሆነ እዛም እዚህም የምወዳት ልጅም ነበረች አዎ፣ ያው እዛም ያው በቃ ኑሮ ነው።
እዚህ ሀገር ላይ።
አብሮ የሚያጋፋ ሰው ያስፈልግሃል። የሰው ሀገር ነው። እንደዛ ነው ያደረኩት።
Okay፣ ነገሩን አሁን በጣም እዛ ስለሚከብድ ኑሮን እንድትገፋበት ብለህ ነው ያስካት እዛ ያለች እጮኛ።
አዎ፣ ያው እሷም በደንብ ትሰራለች። ያው ሴቶች ይሰራሉ። እዛ
ሴቶች ይሰራሉ። ለሴት አሪፍ ነው።
ያው እነሱም ይንገላታሉ። ያው እንደ ሀገር አይሆንም።
አዎ እውነት ነው።
ያው እና አረብ ሀገርም ያው በለው ሱዳንም እና በቃ እዛም ያው ወንድ ልጅ ካልሆንክ ከሆንክ ወይ መስረቅ ወይ ምናምን ነገር ነው ያለብህ። ሌላ ምንም የምትሰራው ነገር የለም። እንዲህ መኪና ምናምን ጋቢና የተቀመጠን ብር ምናምን አብዛኛው ሰው ወጣትም ከሄደ እዛ ምንም አማራጭ ስለሌለው ስርቆት ውስጥ ነው የምገባው። ሌላ አማራጭ የለህም። እና አብዛኛው ወጣት ብዙም እስር ቤት ውስጥ አሉ ታስሮ የሚቀሩ ኢትዮጵያውያን ታስሮ የሚቀሩም አሉ።
ኢትዮጵያውያን።
በቃ ሌባ ነው የምትሆነው
ከዚህ ከሄድክ። ስለዚህ አትሞክረው ነው የምትለኝ?
እኔ ባትሞክረው ነው የምልህ።
እንደው አሁን እሺ አንተ በሄድክበት አይነት ሄጄ ተስፋ አይኖረኝም። አሁን አንተ ምንድነው እንደነገርከኝ ስንት ሴቶች ምናምን የሆነ ሴቶች
ሶስት ምናምን ነገር
ሳትፈልግ life
ያው ኑሮ ነው፣ ያው ብር ያስፈልጋል ምናምን ካሉ ተጠጋ ነው።
እንዴት ነበር የምታስኬዳቸው ታዲያ? ሶስቱም በፍቅር ነው ወይስ እንዴት እየተቀባበል?
በፍቅር ነው በለው። ያው ኑሮ ነው ነው የምለው፣ ፍቅርም ሳይሆን።
እውነትህን ነው። ኑሮ አስገድዶ።
አዎ እንጂ አላማዬም እንደዛ ምናምንም አልፈልግም ነበር።
ታዲያ አሁን እኔ የምልህ እዚህ አሁን እንትን አለክ፣ ፀጉር ቤት አለክ፣ ቤት አለክ ምናምን፣ በቃ እንደ ማይክም ይኸው አሪፍ አቋም ላይ ነክ።
ብዙ ተለፍቷል፣
ዘንጠሃል ምናምን።
አይ ብዙ ብዙ ተለፍቷል። በጣም ለፍቻለሁ። እንዴ እንደዚህ እዛ እንደሰራሁት እዚህ ሀገር ሰርቼ ቢሆን ፎቅ በሰራው እውነት ፎቅ በሰራው ነው።
አይደለ? እንደው እንበልና አሁን የከፈትካቸው ወይም ደግሞ እዚህ ይዘኸው የመጣኸው ብር አሁን invest እያረክ ነው ወይም የራስህን ስራ በደንብ እየሰራ ነው፣ ቤት አለ። አሁን አንተ በለፋኸው ነው የገዛኸው?
በለፋ ነው በለው። ያው የእኔም ልፋት ነው። ሰው ቢሰጥህም ትንሽ ትንሽ ብር ነው፣ እየሰራህም ቢሆን ከመጣው እያጠረቃቀምክ ሁሉ ነገር ማቻቻል ነው እንጂ ሌላ ነገር የለውም። እንጂ ምን አንድ ቤትም ገርማህ ነው እንዴ? ምንም ነገር አይደለም እንዴ።
ያው ለእኔ ብርቅ ስለ ለእኔ ብርቅ
ኧረ አይደለም፣ ቀላል ነው። እዚሁም ከሰራን እዚሁ ትለወጣለህ እላለሁ። እንደውም ሊጠይቀኝም አልመሰለኝም ነበር መኪና ይዘህ ሳይ እንደውም
እኔ የጓደኛዬ መኪና ነው፣ የአዲስ አበባ እንደምታየው ሰልፍም ስለሆነ ጓደኛዬ ሰጥቶኝ ነው እንጂ የኔ መኪና እንኳን አይደለም።
እንጂ ሱዳን የምልህ በቃ እንደዚህ ሂድ እኔ አልልህም። ሱዳን አይመከርም። አዎ
ምንም አማራጭ የለኝም።
አማራጭ የለህም።
ለመሸጋገር እሺ ብፈልግስ አሁን እንግሊዝ ለመሄድ ብፈልግ ከሱዳን ምን አይነት ነገር መጠቀም አለብኝ ብለህ ትመክረኛለህ?
እሱ ምክር ውስጥ እንኳን እኔ እንጃ ይከብዳል። ስደት ደግሞ አስከፊ ነገር ነው። ያው እኔም ዝም ብዬ ሰው ገፋፍቶኝ ነው በሰው ስህተት ነው የሄድኩት እንጂ እዚህ በሰው ነበር የምለው። በግፊት ያው ሰውም ሲቀየር ሲለወጥ እያየህ ጓደኞቼንም ፌስቡክ ላይም ታያቸዋለህ። ያ ስበት ነው በቃ አውሮፓ ለመግባት ጉጉት ስለነበረኝ በጣም ጉጉት ነበረኝ እና አልተሳካልኝም። የአውሮፓ ግን ሀገሬ ተመልሼ መጥቻለሁ።
አይ መልካም ነው። ስለዚህ በቃ ይቀርብህ ነው የምትለኝ?
እኔ ይቅርብህ ነው የምልህ። ሌላ ነገር ሞክር አዎ።
አይደለ? Okay፣ እሺ። አይ አሪፍ። አሁን እኔ ምን አስቤ ነበረ መሰለክ፣ እንትናን ታውቃታለህ እንዴ? ሰሚራ የምትባል።
ሰሚራ?
ሰሚራ አንድ ቀጭን ረጅም ልጅ።
ቀይ?
አዎ ቀይ ልጅ።
የት አውቃት ነው?
እኔ እንኳን ለመሄድ ፈልጌ ሰሚራ ማለት በሰው ሰው ሰሚራ የምትባል ልጅ አለች፣ ከፈለክ እሷን አገናኝሃለሁ፣ ሰው ያስፈልግሃል ምናምን ስለተባልኩኝ እንደዛ።
እኔ እንጃ ብቻ አባ፣ እኔ አሁን የሆነ ስራ ራሱ ጥዬ ነው የመጣሁት አባት፣ መሄድ እፈልጋለሁ። አሁን ስራ ራሱ ጥዬ ነው የመጣሁት።
እና ሌላ ጊዜ እንቀጥለዋለን አባቴ።
ሰሚራ ናት።
ሰሚራ አላወኳትም። ብቻ እንዴት አወኳት? እኔም ብቻ አባ ልወጣ ነው። በቃ ሰላም ዋል።
በቃ አይ እኔ የምልሽ አባ ቸኮልክ?
ኧረ በቃ
እሺ thank you አባይ። የሚገርም ነው። ሰሚራ ማለት እንደ እጮኛ ይዟት የነበረች ልጅ ናት እና ይሄንን እንድፈትና ያደረጉኝ የእሷ ጓደኞች ናቸው። እሷ ግን ብዙ የያዘችውን ብር በሙሉ እዚህ ሀገር ላይ መተን ቤት እንሰራለን፣ የራሳችንን ኑሮ እንኖራለን ብሎ ተቀብሏት ከእሷ ነው በብዛት ብር የወሰደው። ሌሎችም ሴቶች በደንብ ብዙዎቹን አጭበርብሯቸዋል። ግን በጣም የተጎዳችው እችኛዋ ናት። አሁንም በህይወት የለችም። የሚገርማችሁ እኔ በጣም ሱዳን ሀገር ላይ በጣም የሚያሳዝነኝ ብዙዎቹ እየሞቱ ነው። በወንድ በፍቅር ይቀርቧቸውና ይጠቃቀሙባቸዋል። ሰሚራ ማለት ሐኪም ቤት ሆስፒታል ገብታ የምትበላ ሁላ በሱ የተነሳ ሁሉም ነገር ለሱ ሰጥታ እሱ ወደዚህ መጥቶ የምትበላ ሁላ አጥታ ደርቃ ሆስፒታል ደርቃ የሞተች ልጅ ናት። የቀበሯትም ጓደኞቿ ናቸው። በጣም የሚያሳዝን ነገር ነው። እስቲ ሁላችሁም ከእንደዚያ ነገር ተቆጠቡ፣ ተጠንቀቁ ብዬ ነው የምመክረው። ይመቻችሁ።